አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ግንቦት 8 ቀን 1981 ዓመተ ምህረት ጓድ መንግሥቱ ኃይለ ማርያም ወደ ምስራቅ ጀርመን ካመሩ በኋላ አዲስ አበባ ውስጥ ከ8 ሰዓት ጀምሮ ግርግር መታየት ጀመረ። ባልተለመደ ሁኔታ በመከላከያ ሚኒስቴር ግቢ ውስጥ ትልልቁ የጦር ሹም ሁሉ ተሰብስቧል። የሙሽራ መኪና የሚመሳሰሉት አዳዲሶቹ የጃፓን መኪናዎች ይርመሰመሳሉ። ጀነራሎች በሾፌር እየሆኑ መጥተዋል። የፖሊስ አዛዡ የመከላከያ ሚኒስቴር አባል ባይሆኑም ኤታማዦር ሹሙ ይፈልጎታል ተብለው ተጠርተዋል። የባሕር ኃይሉ አዛዥ ሪር አድሚራል ተስፋዬ ብርሃኑ ሽጉጥ እንኳ ሳይታጠቁ ነው ወደ ስብሰባው ስፍራ የሄዱት። መፈንቅለ መንግሥቱ የተጠነሰሰው ከ1977 ጀምሮ ነበር ቢባልም እንደሳቸው ምንም የቅድሚያ ዕውቀት የሌላቸው ጄኔራሎችም ነበሩ። ቆፍጣናው ጄኔራል አምሃ ደስታ በቆራጥነት ከነ ጄኔራል መርዕድ ጋር በመጨረሻው ሰዓት ይሰለፉ እንጂ ምክትላቸው ሰለሞን በጋሻውና ብርጋዴር ጄኔራል ተስፉ ከእርሳቸው በፊት ስለ ንቅናቄው ያውቁ ነበር ይባላል። በመከላከያ ሚኒስቴር ቅጥር ግቢ ውስጥ በመስራታቸው ብቻ ወደ ስብሰባው አዳራሽ የገቡና በኋላም የታፈሱ ጄኔራሎችም ነበሩ። ቀድሞ የጦር ኃይል ክፍሎች አባላት የነበሩ ከመፈንቅለ መንግሥቱ ተሳታፊ የሆኑ እንደ ሜጀር ጀነራል ፋንታ በላይ ያሉት ከአዳራሹ ውስጥ ነበሩ። መጀመሪያውኑም ሜጀር ጀነራል ፋንታ በላይ ፕሬዝዳንት እንዲሆኑ ታጭተው ነበር። በወቅቱ በሚኒስትር ማዕረግ በመንግሥት ምክር ቤት ውስጥ የነበሩት ሜጀር ጀነራል ስዩም መኮንን ከፈንቃዮቹ በመጨረሻው ሰዓት ላይ የስልክ ጥሪ ይደርሳቸዋል። ጀነራል ስዩም በመከላከያ ሚኒስቴር ውስጥ የነበሩትን ብዙዎቹን ጀነራሎች ይንቁ ስለነበረ ኧረ እናንተ ማናችሁ? ይልቁን ተከባችኋል፣ መውጫም የላችሁም ይሏቸዋል። በኋላም ከተስፋዬ ገብረ ኪዳን ጋር ጸረ ፍንቀላውን ዘመቻ መምራት ያዙ። ከጀኔራሎቹ ፕሮቶኮል የሚፈቅድላቸው ቦሌ አይሮፕላን ማረፊያ ድረስ በመሄድ ለጓድ መንግሥቱ አሸኛኘት አድርገውላቸዋል። ወዲያው በመልስ ላይ በመከላከያ ሚኒስቴር የስብሰባ አዳራሽ እንዲገናኙ ተስማምተዋል። አብረው ምሳቸውን ኢትዮጵያ ሆቴል ውስጥ የተመገቡም ነበሩ። የመከላከያ ሚኒስትሩና የባሕር ኃይል አዛዡ ደግሞ ምሳቸውን የበሉት በቦሌ ስካይ ሬስቶራንት ነበር። ጀነራል ኃይለ ጊዮርጊስ ለሪር አድሚራል ተስፋዬ በሕልሜ ሁለት ቀያይ ዓሣ ስውጥ አየሁ ይሏቸዋል። ተስፋዬም ሲሳይ ነው አሏቸው። የሁለተኛው አብዮታዊ ሰራዊት ምክትል አዛዥ ጀነራል ቁምላቸው ደጀኔ 409 ወታደሮችን ይዘው ቁልፍ ስፍራዎችን እንዲቆጣጠሩና በጀነራል ደምሴና በጀነራል መርዕድ መካከል አስቀድሞ ስምምነት ነበር። በአባታቸው ሕመም አሳበው ጀነራል ቁምላቸው በ10 ቀናት ውስጥ ሁለት ጊዜ ወደ አዲስ አበባ መጥተው የሬዲዮና የቴሌቪዥን ጣቢያውን፣ የቤተ መንግሥቱን፣ የቴሌኮሙኒኬሽንና የተለያዩ ቁልፍ ስፍራዎችን ሲያጠኑ ሰንብተዋል። የአገር ውስጥ ጉዳይ ሚኒስቴር ለማራቶኒስቱ ለሻምበል በላይነህ ዴንሳሞ ክብር ግብዣ ሊሰጥ ብዙዎችን ሰዎች ወደ ሕዝባዊና መንግሥታዊ የኢኮኖሚ ድርጅት ጠርቷል። ይህ ደግሞ አሳብ መክፈያ እንጂ የደህንነቱ መሥሪያ ቤት የነበረውን እንቅስቃሴ እንደሚያውቅ ይነገራል። ቢያዩኝ እስቅ ባያዩኝ እሰርቅ ነበር። ይህም ማለት የነበረውን እንቅስቃሴ ሁኔታ የደህንነቱ ተቋም ቢያውቅም አንድ አይነት የገበጣ ጨዋታ መጫወት አስፈላጊ መሆኑን ተረድቶታል። ጓድ መንግሥቱ ኃይለ ማርያም መፈንቅለ መንግሥቱን አክሽፈው በሥልጣን ላይ ከቆዩ የደህንነቱ ክፍል እንዴት አላወቀውም ተብሎ በሚኒስትሩ ላይ እርምጃ እንዳይወሰድ አንድ አይነት እንቅስቃሴ ደስ የማይል ምናልባት የሀገሪቱን ሁኔታ የሚለውጥ፣ ምናልባትም አብዮቱን አደጋ ላይ የሚጥል ሊኖር እንደሚችል ይህንን የደህንነቱን አካል እንዳሸተተ ለጓድ መንግሥቱ መንገሩን ውስጥ አዋቂዎች ያወሳሉ። ጓድ መንግሥቱ ግማሽ ቤተሰባቸውን ይዘው የሄዱትም ለዚሁ ጥንቃቄ ይመስላል። በሌላ በኩል ደግሞ በኢትዮጵያ ውስጥ ያሉ የጦር አዛዦች ዋና ዋናዎቹ ከተስማሙ የጓድ መንግሥቱ ዕድል አበቃለት በሚል እምነት በተስፈኛነት ከመፈንቅለ መንግሥቱ አከናዋኞች ጋር ልጥፋ ባይባልም በሩን ክፍት ማድረግም አስፈላጊ ነበር። በዚህ ልክ የመፈንቅለ መንግሥቱ አድራጊዎች በደንብ አለመደራጀት፣ ቁልፍ ስፍራዎችን አለመያዝ፣ የጦር ኃይሉን በተለይ በአዲስ አበባ ከተማ ውስጥ ቦታ ቦታ አለማስያዝ በደህንነቱ በኩል ተገምግሟል። የተዝረከረከ ሁኔታ ይታያል። የተቻኮለ ያልተደራጀ መሆኑ ታውቋል። ጓድ ተስፋዬ ወልደ ሥላሴ ፕሬዝዳንቱን ከተሰናበቱ በኋላ ወደ ቢሮአቸው ብቅ ብለው ጠፍተዋል። ሕይወት ይወዳል የሚባለው የጸጥታ ሹም በጣም ብዙ ወዳጆች አሏቸው። ደግ ሰው ናቸውም ይባላል። የመፈንቅለ መንግሥቱ ወጣንያን ሳይቀሩ በየስብሰባው ላይ ስለ ኮሎኔል ተስፋዬ መልካም ሰውነት መናገር ጀምረው ነበር። ለምሳሌ በ1980 በተደረገው 11ኛው የማዕከላዊ ኮሚቴ ስብሰባ ላይ ሜጀር ጀነራል መርዕድ ንጉሴ ባለሥልጣኖች ሁሉ ቢሮአቸው በሕዝብ ላይ ተዘግቷል፣ ሕዝቡን ረሳነው፣ ሕዝቡም ተቀየመን። የጓድ ተስፋዬ ወልደ ሥላሴ ቢሮ ብቻ ነው ለሕዝብ ክፍት መሆኑ የሚጠቀሰው ብለው ነበር። ይህም ለመፈንቅለ መንግሥቱ ተግባር ምልመላ ሲያካሂዱ ይመስላል። በየጉዞው ለወትሮው ከጓድ መንግሥቱ ኃይለ ማርያም የማይለዩት መንግሥቱ ገመቹ በደም ግፊት ይሰቃዩ ስለነበር ከጀርመኑ ጉብኝት ቀርተዋል። ስለዚህ በመከላከያ ሚኒስቴር ይካሄድ የነበረውን እንቅስቃሴ በራሳቸው የስለላ መዋቅር አማካይነት ይሰሙና የደህንነቱን ሚኒስትር ኮሎኔል ተስፋዬ ወልደ ሥላሴን ማፈላለግ ጀመሩ። እንደምንም ተገናኙ። ተስፋዬ ወልደ ሥላሴ የፖለቲካ ቢሮ ተለዋጭ አባልና የደህንነት ሚኒስትር ቁልፍና ሁለተኛው ታላቅ ባለሥልጣን ቢሆኑም መንግሥቱ ገመቹ ጓድ መንግሥቱ ኃይለማርያምን እየሆኑ ትዕዛዝ ይሰጧቸዋል። በዚህም ዕለት መንግሥቱ ገመቹ ጓድ ተስፋዬን አስጠርተው ልዩ የጥበቃ ብርጌድን ይዘው ወደ መከላከያ ሚኒስቴር ይሄዳሉ። ከዚያስ በኋላ ግንቦት 8 1981 ምን ሆነ? የሆነውን ታሪክ በክፍል 2 ዝግጅታችን ይዘን እንመጣለን። በሀገራችን እጅግ በርካታ ታሪኮች ተከናውነዋል። እጅግ በርካታ ፈታኝ ነገሮች ሆነዋል። በተለይ ለውጥ ለማምጣት የሚንቀሳቀሱ ኃይሎች አንድነት ከሌላቸው፣ ኅብረት ካልፈጠረባቸው ውጤት ሊያመጡ አይችሉም። ውጤት የሚመጣው በአንድነት በአንድ ዓላማ መሰለፍ ሲቻል ነው። ይህ ሲሆን ሁሉ ነገር አልጋ ባልጋ ይሆናል። ሊመጣ የታሰበውም ውጤት በፍጥነት ይታያል። በሀገራችን ግን እየሆነ ያለው ብዙ ሐሳቦች ይጀመሩና አንድነት በመጥፋቱ መና ቀርተው አንደኛው ሌላኛውን አስመትቶ እርሱ ምንም እንደማያውቅ ሆኖ ነፃ ይወጣል። ከእንደነዚህ አይነት ዓላማ ቢሶች ጋር መሰለፍ ትርፉ ጊዜን ማባከን ከዚያም ደግሞ ውድቀትን ማምጣት ነው። ስለሆነም የአገር ልጆች ለምንሠራው ለምናደርገው ሁሉ ለአንድ ዓላማ እንሰለፍ። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ውድ ቤተሰቦቻችን ለአብሮነታችሁ ከልብ እናመሰግናለን። ይህን ታሪክ ሰምታችሁ ትጨርሱ ለወዳጅ ዘመዶቻችሁ አጋሩ። እናመሰግናለን።
አዲስ 1879።